በመንፈሳዊ ሕይወታቸው ተስፋ የቆረጡ ሰዎች አሉ። ማለት አማኞች አይደሉም አይደለም፣ አማኞች ናቸው። ጌታ ኢየሱስ ክርስቶስን ተቀብለዋል፣ የዘላለምን ሕይወት ተቀብለዋል። ግን ከጌታ ጋር ያላቸው ህብረት ጤነኛ ስላልሆነ፣ ከመንፈስ ቅዱስ ጋር ያላቸው ህብረት ጤነኛ ስለሆነ፣ በጣም ብዙ ሰዎች ሕይወታቸውን ተመልክታችሁ ከሆነ ደስተኞች አይደሉም። በመንፈሳዊ ሕይወታቸው ደስተኞች አይደሉም። እንደሚፈልጉት መጸለይ አይችሉም። እንደሚፈልጉት ማገልገል አይችሉም። ውስጣቸው በጣም ናፍቆት አለ፣ ረሃብ አለ፣ መንፈሳዊ ረሃብ አለ። መሆን የሚፈልጉት ነገር አለ። አንዳንዶቹን እግዚአብሔር የተስፋ ቃል ቀድሞም ራሱ ሰጥቷቸዋል። እንደሚያገለግሉ በሕይወታቸው እግዚአብሔር ታላቅን ነገር እንዳየ አስቀድሞ መልእክትም የተቀበሉ ናቸው። አንዳንዶቹ እግዚአብሔር በግል ተናግሯቸዋል፣ በራእይ አሳይቷቸዋል፣ በህልም አሳይቷቸዋል። አንዳንዶቹ በነቢይ በኩል እግዚአብሔር በምን አይነት ህይወት እንደሚጠቀምባቸው መልእክት የሰሙ፣ አጀንዳዎቻቸው ላይ የጻፉ በጣም ብዙ ሰዎች አሉ። ነገር ግን እግዚአብሔር ትደርሳላችሁ፣ ትሆናላችሁ፣ ይህንን ነገር በእናንተ ህይወት አደርጋለሁ ያላቸው ነገርና ወይም ደግሞ በጌታችን በኢየሱስ ክርስቶስ የመስቀል ስራ በኩል እንዲሆንላቸው የተሰጣቸው ያ የአሸናፊነት ህይወት፣ ያ የክርስትና ህይወት፣ ያ መንፈሳዊ ህይወት ጤነኛ እንዳልሆነ የሰዎችን ህይወት አይተው ትረዳላችሁ። አንድ ጥያቄ ሁላችሁም ልጠይቃችሁ። ቤታችሁ ወይ ብቻችሁን ስትሆኑ ወይም ደግሞ ሌሊት ላይ ተነስታችሁ ራሳችሁን የምትጠይቋቸው serious የሆኑ ጥያቄዎች አሉ። በሰው ፊት የማታወሩት ማለት ነው። ድንገት ሰው ቢጠይቃችሁ ደህና ነኝ የምትሉት፣ እየጸለይክ ነው ብትባል ወይም ደግሞ ከጌታ ጋር ህብረት እያረክ ነው፣ ዛሬ መጽሐፍ ቅዱስን አንብበሃል፣ ወይም ደግሞ ጌታን ለማገልገል ምን ታቅዳለህ ተብሎ ሰው ሲጠየቅ ድንገት ሰው ፊት ጤነኛ እንደሆነ ሊመሰክር ይችላል። ወይ ደግሞ አንዳንድ ጊዜ ሲዘምር ስታዩት ወይም ደግሞ በጉባኤ መካከል ሲጸልይ ስታዩት ጤነኛ አይነት ሰው የሚመስላችሁ ብዙ ሰው አለ። ነገር ግን ብቻውን ሆኖ ራሱን ጥያቄ ሲጠይቅ ወይም በሌሊት ተነስቶ ስለ ህይወቱ ሲያስብ ብዙ ሰው ያለቅሳል። ለምን? የመለወጥ ፍላጎት አለ፣ ረሃብ አለ፣ ጌታን የማገልገል ረሃብ አለ። እንደወደደው አይደለም፣ በወደደው አቅም አይደለም የሚጸልየው፣ በወደደው አቅም አይደለም። መጾም ይፈልጋል፣ ጌታን መምሰል ይፈልጋል፣ ከክብር ወደ ክብር መቀየር ይፈልጋል። አባቶች እንደኖሩት አይነት ኖሮ ብዙ ትውልድ መኖር ይፈልጋል። ግን reality ው እውነታው ግን በብዙ ሰዎች ህይወት ውስጥ እንደዛ አይደለምና ብዙ ሰው ተስፋ ቆርጧል። ትዝ ይላችኋል ባለፈው ሳምንት ሕዝቅኤል 37 ያካፈልኳችሁ። ሕዝቅኤል 37 ስለ እስራኤል ነው የሚናገረው። ነቢዩ ሕዝቅኤል በእነኛ አጥንቶች በሞሉበት ሸለቆ መካከል ገብቶ ያየው ስለ እስራኤል ነው። እስራኤል ደግሞ ተበትነው ነበረ በየሀገሩ፣ ሀገር አልነበራቸው። ስለዚህ እነኛ የተበተኑና የደረቁ አጥንቶች የእስራኤልን ቤት እንደሚወክሉ እዛው ክፍል ላይ I think ቁጥር 13 አካባቢ ታገኙታላችሁ። እና እስራኤል መበተን ብቻ አይደለም፣ እንደ ደረቁ አጥንቶችም ሆነዋል። እነሱ ራሱ ሲመሰክሩ ስለ ራሳቸው እንደዚህ ይላሉ፣ እኛ ተቆርጠናል፣ ደርቀናል፣ ተስፋችንም ተሟጧል። ይሄ የሚያወሩት እንደ ሀገር ስለመሰብሰባቸው ብቻ ሳይሆን ስለ መንፈሳዊ ሕይወታቸው ነው። ስለዚህ እግዚአብሔር አንድ ተስፋ ይሰጣቸዋል በነቢዩ ሕዝቅኤል በኩል። ባለፈው እያስተማርኳችሁ ነበረ። ሕዝቤ ሆይ መቃብሮቻችሁን እከፍታለሁ፣ ከመቃብሮቻችሁም አወጣችኋለሁ። ይታያችሁ፣ መቃብር ውስጥ ያለ ሕይወት ያለው ነገር አይደለም። መቃብር ውስጥ አንድ ነገር ከገባ ሕይወት የለውም ማለት ነው፣ ሞቷል ማለት ነው። ስለዚህ እስራኤል በመንፈሳዊ ሕይወታቸው መቃብር ውስጥ እንዳለ አይነት ሆነዋል። ስለዚህ እግዚአብሔር ተስፋ ይሰጣቸዋል። ምን ብሎ? ከመቃብሮቻችሁን እከፍትና አወጣችኋለሁ፣ ከዛስ መንፈሴን በውስጣችሁ አሳድራለሁ ይልና በሕይወትም ትኖራላችሁ የሚል ቃል አለ። ይሄ ስለ እስራኤል እንደ ሀገር መሰብሰብ ብቻ ሳይሆን ስለ እስራኤል መንፈሳዊ ድርቀትም የሚያወራ ክፍል ነው። ሕዝቅኤል መጽሐፍ ምዕራፍ 37። ብዙ ሰው በመንፈሳዊ ሕይወቱ ስትመለከቱት በመቃብር ውስጥ እንደገባ እንደሞተ አይነት የሚሰማው ብዙ ሰው አለ። ሞቶ እኮ አይደለም፣ ከአምላኩ ወይም ከመንፈስ ቅዱስ ጋር ያለው ህብረት ስለተቋረጠ።
ያቋረጠው መንፈስ ቅዱስ አይደለም። ታውቃላችሁ፣ በአዲስ ኪዳን በክርስቶስ ኢየሱስ እግዚአብሔር ከሕዝቡ ጋር ለአንዴና ለመጨረሻ ጊዜ ለመኖር መጥቷል። እግዚአብሔር የመጣ መንፈስ ቅዱስ ተመልሶ አይሄድም። ጸባያችንን አይቶ አይደለም የመጣው፣ ጸባያችንን አይቶ አይመለስም። አንዳንዴ ባንመቸውም፣ አንዳንድ ጊዜ ብንደክምም መንፈስ ቅዱስ ለዘላለም ከኛ ጋር ለመኖር በአዲስ ኪዳን መጥቷል ወይ? አዎ። ዋናው ጥያቄ ግን ብዙ ሰው ከመንፈስ ቅዱስ ጋር እየኖረ ግን አይደለም፣ ህብረት እያደረገ አይደለም። ለዚህ ነው ህብረቱ ስለተቋረጠ፣ ከመንፈስ ቅዱስ ጋር ያለው ህብረት ጤነኛ ስላልሆነ ብዙ ሰው በድካም፣ በመንፈሳዊ ማለቴ ነው፣ ድካም፣ በድርቀት፣ በተስፋ ማጣት፣ በግራ መጋባት፣ አንዳንድ ጊዜ በቃ አንዳንድ ጊዜ ወደ ዓለም ልገባ ነው እንዴ? በቃ ዓለማዊ ጓደኞቼ ልመስል ነው፣ በቃ ለይቶልኛል ብሎ አንዳንድ ሰው በጣም tough የሆነ የህይወት ጥያቄ እስከሚመልስ ድረስ ብዙ ሰው ተስፋ ቆርጧል፣ ደክሟል፣ አቅቶታል። እግዚአብሔር ግን በዚህ ክረምት እንደዚህ ብሎኛል፣ የብዙ ሰዎች መንፈሳዊ ህይወታቸው ይታደሳል ብሎኛል። የምስራች! በእንደዚህ አይነት ሁኔታ እየኖራችሁ ያላችሁ ወንድሞችና እህቶች፣ መጽሐፍ በኢዮብ መጽሐፍ ላይ ሲናገር ዛፍ እንኳን ቢቆረጥ፣ ስሩ በምድር ውስጥ ቢሞት፣ ቅርንጫፎቹ ቢያረጁ፣ ደግሞ ግን ለማቆጥቆጥ የውሃ ሽታ ካገኘ መጽሐፍ ሲናገር ተስፋ አለው ተብሎ እንደተጻፈ መንፈስ ቅዱስ አለላችሁና ይሄ እናንተ ወጣቶች፣ እናንተ የደከማችሁ፣ እናንተ ያቃታችሁ፣ መኖር እየፈለጋችሁ ረሃብ ውስጣችሁ እያለ የሆነ ነገር እንዳለ በሕይወታችሁ ተሰምቷችሁ እንደዚህ ሆኜ የስጋ ሞት ልሞት ነው ወይ ብላችሁ የምትጠይቁ የምስራች፣ መንፈስ ቅዱስ ይሄንን አውጅ ብሎኛል። ተስፋ አለ። አንድ ሰው ይጩህና ተስፋ አለ ይላል። እመኑኝ፣ እግዚአብሔር ያሳያችሁ ቦታ ትደርሳላችሁ። እመኑኝ፣ እንደናፈቃችሁት ጌታን ታገለግላላችሁ። አላለቀም ገና። አጠገባችሁ ያለውን ሰው ንገሩት፣ አላለቀም ገና በሉት። የጠፋችሁ የመሰላችሁ አላለቀም ገና። ሰይጣን ነግሯችኋል አይደል? ሰይጣን እኮ ነግሯችኋል። እንደ ሰይጣን by the way የውድቀት wonderful ሰባኪ የለም። ስብከቱ ውሸት ነው እንጂ wonderful ነው ሲሰብክ። በሶስት ነጥብ ጠብ ነው የሚያደርግ። አራተኛ ነጥብ ከጨመረልህማ ትነፋረቃለህ ማለት ትጀምራለህ። ካለው ተጨባጭ ሁኔታ ተነስቶ፣ ከምታሳልፈው ተጨባጭ ሁኔታ ከድካም ተነስቶ አቅቶሃል። አዎ ያቃል ሰይጣን። ጨርሰሃል። አቅም የሆነ ነገር ተሟጦ እኮ አልቋል ከውስጥ፣ ያቃል ሰይጣን። ስለዚህ ይነግርሃል መጥቶ ተስፋ የለም ከዚህ በኋላ ይላል። ተሟጧል ይላል። እንደ ሞተ ሰው ሆናል ይላል። ሕዝቅኤል ምዕራፍ 37 ላይ እንዳሉት አጥንቶች ደርቀሃል ይላል። ግን ተስፋ ግን አለ። ያ የተቆረጠ ዛፍ፣ ያ ስሩ በምድር ውስጥ የሞተ ዛፍ፣ ያ ቅርንጫፎቹ የደረቁ የደከመ ያረጀ ዛፍ ምንድን ነው ተስፋው? የውሃ ሽታ። መንፈስ ቅዱስ የውሃ ሽታችን ነው። አሜን በሉ እንጂ። መንፈስ ቅዱስ የውሃ ሽታችን ነው። እሱን ካገኘን፣ ከሱ ጋር ከተነካካን፣ የሆነ ነገር ንክኪ ካለ እመኑኝ ህይወታችሁ ይለመልማል። እሑድ እሑድ ከሰዓት የምጸልየው ስለ መንፈሳዊ ታድሶ። ሰው በመንፈሳዊ ህይወቱ ጤነኛ ከሆነ እመኑኝ ብዙ ነገሮች by default ይስተካከላሉ። ብዙ ነገሮች፣ የብዙ ብልሽቶች ምክንያት ወንድሞቼ እናቶቼ ገንዘብ ስላጣን አይደለም፣ ስራ ስላጣን አይደለም። አይደለም። ይመስለናል አንዳንድ ጊዜ ገንዘብ ብናገኝ ነገሮች ሚስተካከሉ፣ ስራ ብናገኝ ወይም ደግሞ የተሻለ ኑሮ ወይም ሀገር ብንቀይር የሆነ የተሻለ ነገር እንደሚገጥመን እናስባለን። ሰው ከመንፈስ ቅዱስ ጋር ያለ ህብረቱ ጤነኛ ካልሆነ የትኛውም ነገር ጤነኛ አይሆንም። በሁሉ አቅጣጫ በሽተኛ ነው። ከሰው ጋር ባለው ህብረት በሽተኛ ነው። ሲነጫነጭ ነው የምታዩት። ተስፋ ሲቆርጥ ነው የምታዩት። ግራ ሲጋባ ነው የምታዩት። Depressed ሲሆን ነው የምታዩት። እንቅልፍ ሲያጣ ነው የምታዩት።
ስጋው ጤነኛ አይሆንም። ህይወቱ ጤነኛ አይሆንም። ከሰው ጋር አይግባባም። ስራ ቦታ ላይ በትክክል ለምንድን ነው ካላችሁኝ፣ መሰረቱ የተናጋ ቤት ከላይ አታስተካክሉትም። መሰረት ከተናጋ አንደኛ ፎቅ ላይ አይስተካከልም። ቤቱን ታፈርሱታላችሁ እንጂ መሰረቱ ጤነኛ ካልሆነ። እናንተ አማኞች፣ በአዲስ ኪዳን የዳናችሁ አማኞች ስሙኝ። ከመንፈስ ቅዱስ ጋር ያላችሁ እርሱ ህብረት መሰረታችሁ ነው። እስቲ አሜን። አንድ ቃል ብቻ ላንብብላችሁ። አንደኛው ዮሐንስ ምዕራፍ 1 ቁጥር 5። እንዳትነሱ እንደተቀመጣችሁ፣ ሰዓት ስለሌለ። በጣም ለሰዓቴ ታማኝ እሆናለሁ። 2 ሰዓት ተኩል ላይ እሰዳችኋል። 13 ደቂቃ ነው የቀረኝ። አወጣችሁ? አንደኛው ዮሐንስ መልእክት ምዕራፍ 1 ቁጥር 5 እንደዚህ ይላል። ከእርሱ የሰማነው፣ በአዲስ ትርጉም ነው የማነበው። ለእናንተ የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የሚል ነው። በጨለማ እየተመላለስን ከእርሱ ጋር ኅብረት አለን ብንል እንዋሻለን፣ እውነትንም አንኖረውም። ነገር ግን እርሱ በብርሃን እንዳለ፣ ብርሃን የሆነው እግዚአብሔር የሚኖረው በብርሃን ነው። እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በእርሳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ቀና በሉ በቃ። ሐዋርያው ዮሐንስ ከእርሱ የሰማውን መልእክት ሲናገር እግዚአብሔር እኮ ብርሃን ነው፣ በእርሱ ዘንድ ምን የለም? ጨለማ የለም። አንድ መሰረታዊ ነገር እንድታውቁ፣ ይሄን ክፍል እንድትረዱ፣ ብርሃን ወይም ጨለማ የአንድ ነገር መገለጫ ነው። እግዚአብሔር ራሱን የገለጠው በብርሃን ነው። ብርሃን የንጽህናና የጽድቅ ሕይወትም መገለጫ ነው። ብርሃን የእግዚአብሔር መንግስትም መገለጫ ነው። የእግዚአብሔር መንግስት ስትገልጠው የምትገልጠው በብርሃን ነው። ምክንያቱም ብርሃንና ጨለማ አይታችሁ ከሆነ ሁለቱም በአንድ ቦታ መኖር የሚችሉ ነገሮች አይደሉም። ብርሃን ከሌለ ጨለማ አለ። ብርሃን ካለ ጨለማ የለም። ስለዚህ እግዚአብሔር ብርሃን ነው ካልን አንድ ነገር እርግጠኛ ሁኑ፣ በእርሱ ዘንድ ጨለማ የለም። ታዲያ አንድ የዳነ ክርስቲያን በጨለማ እየተመላለሰ ከሆነ፣ okay፣ ብርሃን የንጽህናና የጽድቅ ሕይወት መገለጫ ከሆነ ጨለማ ደግሞ የኃጢአትና የአመፅ መገለጫ ነው። አንድ ሰው በኃጢአትና በአመፅ ሕይወቱን እየመራ ከሆነ፣ አማኝ ሆኖ በክርስቶስ ኢየሱስ ዳግም ተወልዶ ሕይወቱን ተመልክታችሁ ሕይወቱ የአመፅ፣ የጨለማ፣ የኃጢአት፣ የድካም ከሆነ ታዲያ የምን ችግር ነው? ይሄ ሰው ከጌታ ቤት ወጥቶ ነው? ወይም ደግሞ ይሄ ሰው ከሕይወት መዝገብ ላይ ተሰርዞ ነው? የዘላለምን ሕይወት ተነጥቆ ነው? አይደለም፣ አይደለም። ሰው አማኝ ሆኖ በጨለማ ሊመላለስ ይችላል። ችግሩ የምንድን ነው ካልን የህብረት። አማኝ ብርሃን ከሆነው እግዚአብሔር ጋር ወይም ከመንፈስ ቅዱስ ጋር በየዕለቱ ህብረት ከሌለው፣ ከብርሃን ጋር ህብረት ከሌለው የሚኖረው በጨለማ ነው። የመድከማችሁ፣ በኃጢአት የመመላለሳችሁ፣ የመውደቃችሁ፣ አሁንም አንዳንድ ጊዜ የምትጠሉትን እግዚአብሔር የማይከብርበትን ያንን ህይወት መኖራችሁ ምክንያቱን ልንገራችሁ። እናንተ ስለምትችሉና ስለማትችሉ አይደለም። የእናንተ የመቻልና ያለመቻል ጉዳይ አይደለም። የእናንተ ስርዓት የመያዝና ያለመያዝ ጉዳይ አይደለም። ችግሩ ከመንፈስ ቅዱስ ጋር ያላችሁ ህብረት ጤነኛ ስላይደለም። ለምን? አሁን ባነበብኩላችሁ ክፍል ምንድን ነው የሚለው?
በጨለማ እየተመላለስን ከእርሱ ጋር ህብረት አለን ብንል ምን እንላለን? እንዋሻለን። ውሸት ነው። ሰው በጨለማ እየተመላለሰ ከሆነ ከእሱ ጋር ህብረት የለውም። ችግሩ የምንድን ነው? የህብረት። በመንፈሳዊ ህይወታችሁ መታደስ ከፈለጋችሁ፣ በመንፈሳዊ ህይወታችሁ መነሳት ከፈለጋችሁ፣ በመንፈሳዊ ህይወታችሁ እግዚአብሔር ወዳለላችሁ ከፍታ መምጣት ከፈለጋችሁ በህይወታችሁ አንድ ውሳኔ ወስኑ፣ ከመንፈስ ቅዱስ ጋር ህብረት ለማድረግ። አንድ አባባል ሰምታችኋል። ሰው ውሎን ነው የሚመስለው እ አልሰማችሁም? አውሩኛ ታዲያ። ሰው ምኑን ይመስላል? መጽሐፍ ላይ የለውም። ምዕራፍና ቁጥር እንዳትጠይቀኝ ይባላል ያልኩ። ይኸውልህ፣ ጎበዝ ሌባ መሆን ከፈለክ ከሌባ ጋር ዋል። ይኸውልህ፣ ለዚህ ነው እኮ ምሳሌ መጽሐፍ ላይ ሲናገር ክፉ ባልንጀርነት መልካሙን አመል ምን ይለዋል? መልካሙን አመል ይኸውልህ፣ ሂድና ከክፉ ባልንጀራ ጋር ዋል፣ መልካም አመልህን እያየህ ታጣዋለህ። ህብረት ይኸውልህ፣ ጊዜ የሰጠኸው ነገር ነው የበላ። ኤፍሬም ይላል መጽሐፍ እንዳልተገላበጠ ቂጣ ነው ይላል። ከዛስ አሕዛብን ምን አለ? ተደባለቀ የሚል ቃል የለም? ተደባለቀ። ከዛስ ጉልበቱን በሉት መጽሐፍ ይናገራል። እርሱ ግን አላወቀም። Enjoy ያደርጋል ከነሱ ጋር፣ ማኪያቶ ይጠጣል ከነሱ ጋር። ምሽት ላይ አብረው ናቸው። Chat ላይ ነው ያለው፣ እዛው ነው ያለው። ሳያቀው ጉልበቱ ተበላ። ከዛ መጽሐፍ ምን እንደሚል ታውቃለህ? ሽበት ወጣበት። ምን ማለት ነው? እድሜው ሄደ። ሊጠቅም ከነበረው season እድሜው አለፈ። ቢንያም አላወቀም። በጌታ በኢየሱስ ስም አንተ የምትተኛ ንቃ ተብሎ እንደተጻፈ በዚህ ክረምት እግዚአብሔር መንቃት ያደርግልን። በኢየሱስ ስም መንፈሳዊ መንቃት ይሁንላችሁ። አሜን ብላችሁ ተቀበሉ። ልባርካችሁ። በዚህ ክረምት እግዚአብሔር አምላክ በመንፈሳዊ ሕይወት አቅጣጫ ያንቃችሁ። አሜን ብላችሁ ውሰዱ። ለጸሎት ያንቃችሁ፣ ለጾም ያንቃችሁ፣ ለአገልግሎት ያንቃችሁ፣ ወንጌል ለመስራት ያንቃችሁ። ምን ይሰራልሃል? ገንዘብ ሰብስበህ ምን ይሰራልሃል? እንዴ አንተ፣ እኔ አሁን ገንዘቡ አይሰራም አይደለም እያልኩ ያለሁት፣ ያለ መንፈሳዊ ሕይወት ግን አይሰራም። ለዚህ ነው ሰው ዓለሙን ሁሉ ቢያተርፍ ይላል። ይሄ የምታገኘውን ገንዘብ ምናምን ቤትና መኪና እንዳይመስል፣ ዓለም እጅክ ላይ ቢገባ በዛኛው ከጎደልክ ጎደልክ ነው፣ በዜሮ ነው የሚባዛው። መንፈሳዊ ሕይወታችሁን በዚህ ክረምት ማዳን አለባችሁ። መንፈሳዊ ተሃድሶ መንገዱ ምንድን ነው? አንድ፣ ከመንፈስ ቅዱስ ጋር ህብረት አድርጉ። ከአንተ ወዴት እሄዳለሁ? ምን ተሽሎኝ እመርጣለሁ? የሕይወት ቃል አለ አንተ ጋ፣ ወዶ ፈቅዶ ለተጠጋ፣ ቃል የገባው የተረዳ፣ የኢየሱስ ፍቅር ልቡን የነካው፣ እኔ መኖር አልችል ስምህን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። እኔ መዋል ቆይ ያዝልኝ። በዚህ ክረምት እግዚአብሔር በጦፈ ፍቅር ይባርካችሁ። ከጌታ ጋር ባለው የጦፈ ፍቅር ይባርካችሁ። የተወሰደባችሁ የፍቅር ምርኮ በኢየሱስ ስም ይመለስ። ስሙኝ ስሙኝ፣ ድሮ ቅድም ያልኳችሁ እህቴ በብኒ አንድ የምትወደው መዝሙር አለ። ሌሊት ስንጸልይ ትንሽዬ እንትን አለች ይከፈታል። ድሮ እንትን ቴፕ ነበረ፣ እንደዚህ ብለን መዝሙሩ ጋር የምንደርስበት አለ። እንዳሁኑ rewind የለም። እንዲህ ያናርጋል። መዝሙሩ ምን ይላል መሰለህ? እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን እያ ጌታ ምስክሬ ነው ምላችሁ፣ ስሙኝ። ይኸው ምስክር እሷ አለች። ይሄ መዝሙር ሲከፈት የተኛ ሁሉ እንደሚያነቃ ሰው ተነስ ተነስ የተባለ ነው የሚመስለው። ጥብ ያለ ደክሞን ደክሞን አቅቶን ለሽ ብለን ተኝተን ትመጣና እንዲህ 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 አድርጋ፣ ቦታውንም ታውቀዋለች። እንዲህ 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 አድርጋ ክትት አድርጋ ነጫ እወድሃለሁ ወዳጄ። ተኝተን እንባችን በዚህ ይፈሳል፣ እንባችን በዚህ ይፈሳል። አቤት ያለ ፍቅር! አቤቱ እግዚአብሔር ጸልያለሁ በዚህ ክረምት፣ አቤቱ ለእኔ ለወዳጆቼ ፍቅርህን መልስልን፣ ፍቅርህን መልስልን።